ሰላም ውድ ሀገር ልጆች፣ እንደምን አላችሁ? ሁላችሁንም በእግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በዛሬው ቪዲዮ ያው እንደ ክፍል ሁለት መውሰድ ትችላላችሁ። በመምህር ዘመድኩን ዙሪያ ያው ትንሽ ነጥቦችን ለማንሳት ነው የመጣሁት። በተለይ ባለፈው ላይ እንኳን I think አንድ መልእክት ብቻ ነበር ያስቀመጠው። አሁን ደግሞ I think ሁለት ሶስት መልእክቶችን ሌሎችንም ነገሮች share አድርጓል፣ post አድርጓል። ግን በጨምቄ ማንሳት የምፈልገው point I think እንደ አንድ መምህር ያው I think ልክ ማንም ሰው እኛ ለምሳሌ መምህር ግርማ ልክ ናቸው ብለን የምናምን የምንደግፍ ሰዎች እንዳለን ሁሉ እሱም የመቃወም መብት አለው ብዬ አምናለሁ። ግዴታ እንደኛ መደገፍ አለበት ብዬ አላምንም። ነገር ግን መቃወም ደግሞ ስርዓት አለው፣ አግባብ ባለው መልኩ አንድነት በሚፈጥር መልኩ መሆን አለበት ብዬ አስባለሁ። እና እሱ ብቻ ትክክል እንደሆነ የሚያደርገው point ብዙ አልስማማበትም። አንድነትን ሊፈጥር የሚችል አሰራር ቢሰራ የበለጠ የተሻለ ነው ብዬ አስባለሁ። ግን አሁን ግን መልእክቶቹን ስሰማ ሳደምጥ መምህር ግርማንም አባ ዮሐንስንም ሌሎችንም አባቶች ሰምተናል። እሱም ከዚህ በፊት ሲቃወም ሲጽፍ ሰምተናል፣ አይተናል። ግን አሁን እያደረገ ያለው እንቅስቃሴ የሚልካቸው ድምፆች በጣም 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 የሚያስጠሉ፣ የሚያስፈሩ፣ የሚያስደነግጡም ናቸው። በጣም ከአንድ መምህር ነኝ ከሚባል ሰው የሚጠበቁ ናቸው ብዬ አላስብም። እና ይሄ በሌላ angle ስንመለከተው ይሄ የቲያንስና ወይም ይሄ ኩዌስትኔት የተባለው ባለፈው I think ቪዲዮ ቁጥር ስንት እንደሆነ ባላስታውስም እዛ ላይ ያው ሚስጥሩ ከመናፍስት ጋር የሚያያዝ እንደሆነ በእቃውን በመግዛት መናፍስት እንደሚገባ ነው እንግዲህ ከዛ ቪዲዮ ላይ የተማርነው ወይም ያስተዋልነው ነገር። እና ይህን ነገር ያው የማይቀበሉ ሰዎች እንዳሉ ግልጽ ነው። ግን አሁን እኔ ስረዳው መልእክቶችንም ስመለከት በጣም ሴጣን በዚህ በኩል ይሄ ምስጢሬ ወጣብኝ ብሎ እና እሱን በቃ ኃይለኛ ፈረስ ለመቃወሚያ የሚሆን ኃይለኛ ፈረስ አግኝቶ ዘመድኩን ኃይለኛ ፈረስ ሆኖ በአሁኑ ሰዓት ያንንም ለማጣላት ጭምር ይመስላል። እና ነገሮቹ ሁሉ የሚናገራቸው ነገሮች፣ የሚደመድማቸው ውሳኔዎች የማይጨበጡ፣ የማይዳሰሱ፣ በጣም በጥላቻ ተጠምቆ የመጣ ነው። እና እኔ የተመለከትኩት በቃ የዛ ነገር ብስጭት ሴጣኑ በዛ በኩል ለምን ሚስጥር ወጣብኝ፣ እንደምረዳውም ብዙ ሰዎች ምናልባትም ያንን ነገር አይተው እውነትም ይሄ ነገር የመናፍስት አሰራር አለው ብለው ወደዚህ ነገር ላይቀላቀሉ ይችላሉ። እና ያ ነገር ሴጣን ዲያብሎስ በጣም ያስቆጣው ያበሳጨው ነገር ይመስላል። እና ያንን ብስጭቱንም በዘመድኩን ላይ ሆኖ የሚበቀል ነው እኔ የሚመስለኝ። እና ወንድማችን ነገሩን አላስተዋለም። በተለይም አንድ እንደ ጥሩ point ነው ብሎ ሊያነሳ የፈለገው ነገር ህጋዊ ነው፣ ታክስ ይከፍላሉ ነው። እና ይሄ ደግሞ መቼም ውጭ ሀገርም ግዴታ ታክስ መክፈል አለባቸው። ምናልባትም ታክስ ላለመክፈል የሚያጭበረብሩ እንደሚኖሩ ያው እንሰማለን። በተለይም ደግሞ ወደ አፍሪካ ሀገር ወደዛ ወደ ኢንዶኔዥያ ምናምን ምናልባት የመንግስቱ አሰራር በጣም ያልጠበቀ ለመቆጣጠር የማይመች ከሆነ ያው ለማጭበርበር መሞከራቸው አይቀርም። ግን ዞሮ ዞሮ ህጋዊ ነን ብለው ለመስበክ ግዴታ ደግሞ ህጋዊ ነን ለማለትም ያው ግዴታ ታክስ መክፈል አለባቸው። ታክስ የማይከፍሉ ግን ሊኖሩ ይችላሉ። እሱን እርግጠኛ መሆን አንችልም። ግን ያው የሚወራዎች ወሬዎች አሉ። ዞሮ ዞሮ ግን ታክስ መክፈላቸው ከመናፍስት ጋር እንደማያገናኛቸው ነው እሱ ለመጥቀስ የሞከረው። የሽብርም እንደዚሁ ስለ ኢንተርኔቱ marketing ላይ ሲጠቅስ ነበር። Digital marketing ም ያው ታክስ ይከፈላል የሚል point ኦችን ለማንሳት ሞክሯል። እና እኔ በበኩሌ በዚህ በኩል አልስማማም። ታክስ መከፈሉ አለመከፈሉ ከመናፍስቱ ጋር ያገናኘዋል አያገናኘውም፣ እኔ ያገናኘዋል ብዬ አላስብም። እነሱ ታክስ ስለሚከፈልበት ከመናፍስት ጋር አይገናኝም አይነት ነው። እና የሽብርም ዲጂታል ቢዝነሱ ከመናፍስት ጋር እንደሚገናኝ አይነት act ለማድረግ እንደማይገናኝ act ለማድረግ ሞክሯል ማለት ነው። እና በአጭሩ ግን እኔ ማለት የምፈልገው ወይም ደግሞ ለሁላችሁም ልነግራችሁ የምፈልገው ሀሳብ ይሄ አባታችን ቪዲዮ ላይ የወጣው ሚስጥር እውነትነቱን ያሳያል። በተለይ በጣም ያስተላለፋቸው መልእክቶች ስለ መምህር ግርማም፣ አባ ዮሐንስም፣ ስለ ቀሲስ ሄኖክም ወዘተረፈ የተናገራቸው ነገሮች ሀሳቡን በትክክል ባለው መረጃ በእውነተኛ መረጃ እነሱን በመረጃ ሆኖ ማናገር፣ መቃወም ካለበት ስርዓት ባለበት መልኩ መቃወም ሲችል በጣም በተለይ መምህር ግርማ ላይ የነከሰው ጥርስ በጣም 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 ይሄ ድብቅ የሆነ የሰይጣን አሰራር እንደሆነ ይሄ የእሱ ራሱ ይሄ መልእክት በሌላ በኩል አባታችን መምህር ግርማ ያሳዩት ሚስጥር እውነትነቱን ያስረዳል ወይም ደግሞ ያስረግጣል ብዬ አስባለሁ። እና ስለዚህ በኩዌስትኔት ወይም በዚህ በቲያንስም ሆነ በዚህ በኩል ተመሳሳይ ነገሮች ሰሮች ነገሮች ላይ ያላችሁ ሰዎች ይሄ አሰራር እሳቸው የተናገሩት እቃው በሚገዛበት ጊዜ በእቃው በኩል መናፍስት እንደሚገቡ ነው። እና ብዙዎቹንም ይሄን አሰራር የሚጠቀሙ ሰዎች ከተመለከታችሁ ያው ተመሳሳይ ነገር ነው፣ የሚገዛ እቃ አለ። እና ስለዚህ ይህን ነገር ራሳችሁ እንድትጠነቀቁ እንድትመረምሩት ደግሞ አይ መምህር ግርማ ልክ አይደሉም ካላችሁም ራሳችሁ ተመራመሩበት። ብቻ ዝም ብላችሁ በጭፍን እንዳትመለከቱት ማለት ነው። እና ይሄ ነገር የእሱ ተቃውሞ እውነት እንዳለ ያሳያል። እና የምረዳው እኔ በቃ በትክክል ዲያብሎስ በዚህ በኩል መምህር ግርማ ጉዴን ካወጡብኝ ብሎ በዚህ በኩል ደግሞ ጉዱን ለመሸፈን በተለይ ደግሞ እንግዲህ ዘመድኩን እንደምታውቁት መረጃ ቲቪ ላይ እንግዲህ I think ፕሮግራም አለው። በዛ ፕሮግራም የተነሳ ያው ትንሽ ታዋቂነቱም የበለጠ ጨምሯል፣ ተደራሽነቱም ጨምሯል፣ በተለይ በሀገር ቤት ውስጥ። እና ያን ነገር በመጠቀም ያው ብዙ ስራ እንግዲህ ያው ዝናውን በመጠቀም ብዙ ስራ ሊሰራ ይችላል። ግን እየሰራ ያለው ያው የጥፋት ጉዳይ ነው። በእርግጥ ለአባቶቻችን ያው ጸጋውን ነው የሚበዛላቸው። ግን ደግሞ መሀል ላይ ያሉ ወላዋይ ግራ የገባቸው ሰዎች ደግሞ የበለጠ ግራ ነው የሚያጋባቸው። እና ዋናውም ደግሞ ትልቁ ነገር ራሳችን ቆም ብለን እንድንፈትሽ ነው። እና ግን የቲያንስና የኮስትኔትን ነገር ግን እሱ ስለተናገረ ታክስ ይከፈልበታል ስለተባለ ሞኝ እንዳትሆኑ፣ ራሳችሁ የበለጠ እንድትመራመሩበት፣ በመንፈሳዊ ነገር የአቅማችሁን እንድትመራመሩበት፣ ይሄ ነገር እውነት ነው አይደለም ብላችሁ ግራ የተጋባችሁ ካላችሁ የበለጠ ጥናት እንድታደርጉበት ነው እኔ በበኩሌ ወንድማዊ ምክሬን ማስተላልፈው። እና የእሱ ግን ተቃውሞ ከማንም አስተማሪ ካየናቸው ሲቃወሙ ካየናቸው በጣም በጣም የባሰ፣ እሱም ከዚህ በፊት ከነበረው ተቃውሞ የባሰ ሁኔታ ነው የምንመለከተው። እና ይሄ በትክክል ከቲያንስ እና ከኩዌስትኔት ጋር የወጣው ያ ቪዲዮ በጣም ሰይጣን ዲያብሎስ እንዳበሳጨው ያስረዳል ብዬ አስባለሁ፣ በእኔ እይታ፣ በእኔ መረዳት። እና ይህን ነገር በዚህ ነገር ላይ ያሉ ሰዎች ያው ራሳችሁን እንድትመረምሩ፣ እናንተም ደግሞ በነገራችን ላይ እዚህ ሆናችሁ ሀገር ቤት ውስጥ በዚህ ውስጥ ያሉ ሰዎች የምታውቋቸው ካላችሁ ያው ማስጠንቀቂያውን እንድትሰጧቸው፣ ቪዲዮንም ደግሞ እንዲያዩትና ነገሮችን ያው ልብ ብለው እንዲመረምሩ፣ ዝም ብለው በጭፍን እንዳይሄዱ ማለት ነው። እና የተባለው እቃው ከመግዛት ጋር ያው ተያይዞ መናፍስት ሊገባ ይችላል ነው። ስለዚህ ያው ራሳቸው search ያድርጉት። እና ያው ሰይጣን ግን ሚስጥሩ ስለወጣበት በጣም የተበሳጨና የተናደደ ይመስላል። ያሳየው ጥላቻ፣ ዛቻ፣ ብዙ ነገር ነው የተናገረው እና በጣም አስጸያፊ ነገሮችን ተናግሯል። ስለዚህ ይሄ ነገር የጤና እንዳልሆነ እውነትም ሰሞኑን እየተናገረ ያለው ራሱ ዘመድኩን ሳይሆን ሌላ የተዳበለ መንፈስ እንደሆነ እንረዳለን ብዬ አስባለሁ። ይህ ነው ሀሳቤ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።